ዓለም በመባል የሚታወቁት አራት ፍጡሮች አሉ። አንደኛ በምድር ዓለም ሰው ነው። ሁለተኛ በዙ በምድር ዓለም ጂኖች አሉ፣ እኛ ባናያቸውም ማለት ነው። ሶስተኛ በሰማይ ዓለም መላእክቶችን እናገኛለን ማለት ነው። እነዚህ ናቸው የዓለም አለቃ የሚባሉት በፍጥረታት ውስጥ ማለት ነው። ከነሱ ሌላ ያለው ግን ለነሱ መደጎሚያ ወይም ለነሱ አገልጋይ ተደርጎ ነው የተፈጠረው ማለት ነው። እንስሳቱ፣ ነፍሳቱ፣ በየብስ በባህር ያለው ስፍር ቁጥር የለም። እጽዋቱ ያ ሁሉ የነዚህ ተከታይ ነው። ለምን خلق لكم ما في الأرض جميعا እንዳለው እኛን ሲፈጥረን ዝም ብሎ ባዶ እጃችንን አምጥቶ ምድረ በዳ ላይ ቢያፈሰን መኖር አንችልም። ግን ለመኖር የሚያስችለንን ነገር ሁሉ አዘጋጅቶ ነው ያመጣን ማለት ነው። ስለዚህ ዓለሚን ማለት እነዚህ ናቸው በዋነኝነት። ሌላው ግን በተከታይነት ነው ማለት ነው። ታቢዕያ ነው ያለው። በዋና ዓለም የሚባሉት እነዚህ ሶስቱ ፍጡሮች ናቸው። የነዚህ እንግዲህ ፈጣሪና ባለቤት አስተናጋጅና አስተዳዳሪ የሆነው አጠቃላይ ጌታ ረብል ዓለሚን ይባላልና ለሱ ምስጋና አቅርቡለት ይለናል ማለት ነው።